ሰላም ውድና የተከበራችሁ የሀገሬ ልጆች በሙሉ እንደምን አላችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ስራ፣ ጤና እንዴት አድርጎ ይዟችኋል? ከኔ ጋር አልሐምዱሊላህ ሰላም ነን። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። እንደምን አላችሁ? ሰላም ናችሁ ወይ? ስራ እንዴት ነው? እስቲ like፣ subscribe፣ share እያደረጋችሁ አበረታቱን። ዛሬ አንድ መልእክት ይዤ ነው የመጣሁት። አንድ ጓደኛዬ ሙኒ ሆናለች። ማሻአላህ በጣም ደስ ብሎኝ ነው የመጣሁት ማለት ነው። ስለዚህ አበረታቱኝ፣ አለበለዚያ በዚህ ነው ቀጭ ማረጋችሁ። እዩዋት፣ ታማለች። ፋፊዮ ግዲዋ ያው ምን ሆናለች ከብዙ ልፋት በኋላ ምን ሆናለች። በጣም ደስ ብሎኛል። እውነት ለመናገር በጣም ደስ ብሎኛል። እኔ በነገራችን ላይ የሰው ደስታ እንደዚህ ያስደስታል እንዴ? እኔ ዛሬ ነው ያየሁት። እኔ ልፋቷም ገብቶኝ እንዲሁ አላውቅም። ወላሂ አልሐምዱሊላህ ማሻአላህ ምን ሆናለች። በጣም ለፍታበት ነበረ እና ቻናሏን ማሻአላህ በጣም ቅን ነበረች። በዚሁም አጋጣሚ ቅን ወድቆ ስለማይወድቅ አልሐምዱሊላህ ምን ሆናለች ማለት ነው። ተስፋ ያልቆረጠች ልብ ሁሉ ጊዜም ተሻጋሪ ስለሆነች ኢንሻአላህ ሁላችንም ተሻጋሪ እንድንሆን የሁላችን support የሁላችንም እገዛ ያስፈልገናልና ሁላችንም እርስ በርሳችን support ከተደራረግ ምንም የሚያስቸግረን ነገር ይኖራል ብዬ አላስብም። ሁላችንም ያው እንደዚሁ ከሚለፉት እኔም አንዷ ነኝና ስለዚህ አበረታቱኝ። ያው የሰው ደስታ የሚያስደስታችሁ በሙሉ ማለት ነው ኢንሻአላህ። በነገራችን ላይ ዛሬ ኢትዮጵያ ውስጥ ደውዬ ነበርና ያው ሁሉም ሰላም ነው አልሐምዱሊላህ። ነገር ግን የሆነ አንድ ነገር አለ ሁላችንም ልናስብበት የሚገባ ማለት ነው። ሁላችንም ዱዓ ልናደርግበት የሚገባ ማለት ነው። በአሁኑ ሰዓት ሀገራችን ያው ከስተዛሬ የበለጠ ባይሆንም የሆነ አሳሳቢ ነገር እየሆነ ነው። እንደምታዩት በስመ መሳሪያ የሚባል ህጻናቱ ሁላ እንያዝ የሚል ሀሳብ ብቻ ሳይሆን እንይዛለን በግድ የሚባል ነገር አለና ሁላችንም ዱዓ መመለስ የሚችለውን ነገር የምናውቅ ሰዎች ለሀገራችን፣ ለሀገራችን ህዝቦች፣ ለሀገራችን ለቤተሰቦቻችን ዱዓ እናድርግ። ያው እምነት ያው ግልጽ ነው። ሁላችንም በየእምነቶቻችን ለቤተሰቦቻችን ዱዓ እናድርግ፣ ጸሎት እናድርግላቸው። እንደማስበው ከሆነ ሰዎች፣ ህዝቦች የሀገራችን በተለይ ደግሞ ወደ ክፍለ ሀገር የምናያቸው ሰዎች ስርዓት ካልያዙ፣ ስርዓት አስከባሪዎች ስርዓት ካላስያዙ እኛ በዱዓ በርትተን ዱዓ መመለሱን እያወቅን ዱዓ ካላደረግ እዛ ጋ እምድጃ እና እምድጃ ሆኖ የመታኮስ ነገር የሚፈጠር ነው የሚመስለውና ሰፈር ይጠበቅ ይመስል እንዲህ አይነት ነገር እየተፈጠረ ነው በሀገራችን ያለው ማለት ነው። ስለዚህ ቢያንስ ዱዓ እናድርግ ማለት ነው። ዱዓ ስናደርግ አንሶ ብናየውም ትልቅ ነገር የሚመልስ መሆኑን ማወቅ እስከቻልን ድረስ ዱዓ እናድርግ ለሀገራችን ሕዝቦች፣ ለቤተሰቦቻችን፣ ምንም ለማያውቁት ሕዝቦች እና ቤተሰቦቻችን ማለት ነው። የእኛ ዱዓ ያስፈልጋቸዋል። በቃ እኔ እንጃ እንደ እኔ ዛሬ የተረዳሁትን ነገር ነው ሁኔታው። ዛሬ እኛ ድሮ እንበለውና ያው ሩቅ ቦታ ስንሄድ ለምሳሌ ወፍጮ፣ ለምሳሌ ደግሞ ሩቅ ቦታ ውሃ፣ ሩቅ ቦታ እንጨት ሰበራ ስንሄድ ብቻችንን ነበር። አሁን ግን ህጻናት ብቻውን መውጣት አይችልም። ህጻናት ለምሳሌ ህጻናት በድሮ ጊዜ ቤት እንጠብቃለን፣ so ማነው ከብት እናግድ ያለን። ዛሬ ግን ህፃን ልጅ ተቀምጦ ሽማግሌ ወጥቶ ከብት ይጠብቃል በፍራቻ ማለት ነው። ምን አይነት ጊዜ እንደደረስ ነው የሚያሳየው ሁኔታው። እኔ ዛሬ ነው በብዙ ደውዬ አውርቼ ነበር እና የተረዳሁት እንደዚህ አይነት ነገር ነው። ትምህርት የሚማሩት ልጆች አቋርጠዋል። ትምህርት ያልተማሩ ልጆች፣ የዛሬዎች ልጆች ትምህርት ካልተማሩ ለነገ ለሚቀጥለው ኢትዮጵያ ማን ነው የሚመራው ነው። ይሄ ደግሞ ሁሉም ነገሮች የሚያውቁት ስለሆኑ በጣም አስፈሪ ነገር ነው። አሁን ለህይወታቸው ነው፣ ለትምህርት ሳይሆን ለህይወታቸው እና በጣም ወሳኝ መልእክት ነው። ዱዓ እናድርግ፣ እኛ በምንችለው ነገር ዱዓ እናድርግ ነው የምላችሁ በዚሁ አጋጣሚ ማለት ነው። ቪዲዮን እጨርሳለሁኝ። በነገራችን ላይ እንስራ እኔ ጋር አለ። በዚህ ውሃ እንትን እላለሁ። አይታችሁታል። እንስራ አለ እኛ ጋር፣ እኔ ጋር ይኸው እንስራ ኢትዮጵያ ውስጥ ታውቃላችሁ። ውሃ እናረግበታለን። ከዚህ ውሃ ቀርተው ይጠጣሉ። ለአጋጣሚ እኔ አጥቤ አምጥቼ በጣም ደስ ይላል። ስለዚህ like፣ share፣ subscribe እያደረጋችሁ አበረታቱ በዚሁ አጋጣሚ ማለት ነው።